በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ባለብዙ ምሕረት የሆነው ልዑል እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። ዛሬ ደግሞ ሐምሌ 7 ቀን በቤተ ክርስቲያን የሚከበረውን የቅድስት ሥላሴን በዓል በማስመልከት ለጥቂት ደቂቃዎች አብረን እንቆያለን። ይህ በዓል በተለይ ለዘመናት ምስጢር ሆኖ የነበረው የአብርሃምና የሳራ ልጅ የማግኘት ጉዳይ የተፈታበት፣ መልስ ያገኙበት፣ የእግዚአብሔር ድንቅ ስራ በሕይወታቸው የተገለጠበት ታሪክ የሚታሰብበት ነው። እንደሚታወቀው አብርሃም እግዚአብሔር አብርሃም አብርሃም ከወገኖች ከቤት ተለይተ እኔ ወደማሳይ ምድር ውጣ ባለው ጊዜ ኦሪት ዘፍጥረት ምዕራፍ 12 ላይ አዎ የእግዚአብሔርን ቃል ተቀብለው ወጣ። አዎ እንደሚባረክ በዘርህ አሕዛብ ይባረካሉ በማለት እንደተናገረ፣ ነገር ግን ለብዙ ዘመናት እስከ ሽምግልናው ዘመን ድረስ አብርሃም ሳራም ያለ ልጅ እንደነበሩ የሚታወቅ ነው። እንግዲህ እግዚአብሔር በዘርህ አሕዛብ ይባረካሉ የተባለ ሰው ነገር ግን ያለ ዘር እግዚአብሔር የወደደው እግዚአብሔር የፈለገውን ዘር ሳያገኝ ብዙ ዘመናትን ያስቆጠረ፣ ነገር ግን የእግዚአብሔር ቀን ሲደርስ የእግዚአብሔር ምስጢር የዘመናት ጥያቄ የነበረው፣ የዘመናት ምስጢር የነበረው፣ የዘመናት ተዳፍኖ የነበረ ምስጢር በእነዚህ ባልና ሚስት እንዴት እንደተገለጠ በዋናነት የምናስብበት በዓል ነው። እንግዲህ በዓል ዛሬም ቢሆን የእግዚአብሔር ድንቅ ስራ እኛ እንዳልነው ሳይሆን እግዚአብሔር በወደደው፣ እግዚአብሔር በፈቀደው፣ እግዚአብሔር የወደዳት ቀን ስትደርስ የእግዚአብሔር ስራ እንዴት በሕይወታችን፣ በኑሯችን፣ በጥያቄያችን እንደሚገለጥ የምንማርበት ጭምር ነው። ከዚህ የተነሳ ነው እንግዲህ ብዙ ጊዜ የአብርሃሙ ሥላሴ በመባል ይታወቃል። ስለዚህ በዋናነት እንግዲህ ታሪኩን የምናገኘው ኦሪት ዘፍጥረት ምዕራፍ 18 ላይ ነው። የሐምሌ 7 ታሪክ የሚያጠነጥነው በዛ ላይ መሰረት ተደርጎ ነው። ከዛ በፊት ግን ስለ ሥላሴ እንግዲህ ስለ ቅድስት ሥላሴ፣ ስለ አጋዕዝተ ዓለም ሥላሴ እያልን ስለምንላቸው ስለ ሥላሴ ባጭሩ እናያለን። እንግዲህ መጀመሪያ ሥላሴ ማለት ሶስትነት ማለት ሲሆን ሰለሰ ሶስት አደረገ ከሚለው የግዕዝ ቃል የተገኘ ነው። አብ ወልድ መንፈስ ቅዱስ ተብሎ በአዲስ ኪዳን ስማቸው ከነግብራቸው አንድነታቸው ከነሶስትነታቸው በግልጽ ከመታየቱ አስቀድሞ በብሉይ ኪዳንም የእግዚአብሔር አንድነትና ሶስትነት፣ አዎ ከአንድ በላይ የሆነ እግዚአብሔር የሚለው የወል ሆኖ የአንድነታቸው መገለጫ ሆኖ ሶስትነት የሚለው ከብሉይ ኪዳን ጀምሮ ሲነገር የነበረ መሆኑን እግዚአብሔር ማለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይህ እንግዲህ እግዚአብሔር ማለ ሰውን በመልካችን እንደ ምሳሌያችን የሚለው ደግሞ እንግዲህ ከአንድ በላይ መሆናቸውን የሚያስረዳ ነው። ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማው ቋንቋቸውን እንደባልቀው፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው የሚለው እንግዲህ ኦሪት ዘፍጥረት ምዕራፍ 1 ላይም ምዕራፍ 11 ላይም እንግዲህ እግዚአብሔር ራሱን የገለጠበት የእግዚአብሔርን አንድነትና ሶስትነት ወይም ደግሞ እዚህ ላይ ሶስት የሚለው በግልጽ ባናገኘውም ከአንድ በላይ መሆናቸውን የምንማርበት ነው። እንግዲህ ሐምሌ 7 የሥላሴን በዓል በማስመልከት የሚተረከውም ቀደም ብዬ እንዳነሳሁላችሁ አንድነታቸውንና ከአንድ በላይ ራሳቸውን የገለጹበት ነው። በተመሳሳይ ሁኔታ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2 እና 3 ላይ እንዲህ ተብሎ የተገለጸ ቃል አለ። ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር ካለ በኋላ አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር ይላል። እንግዲህ ቅዱስ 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 ሶስትነታቸውን የሚገልጽ ሲሆን የሰራዊት ጌታ ብሎ ደግሞ አንድነታቸውን የሚገልጸውን እናገኛለን። ስለዚህ ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ ያለውን ደግሞ በተለይ በዓሉን በማስመልከት ቤተክርስቲያን የምትተርከው የታሪኳ መነሻ ይህ ስለሆነ በቀትርም ጊዜ ይላል እርሱ አብርሃም በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። በድንኳን ደጃፍ እንግዲህ አብርሃም ዘመኑን ሁሉ በድንኳን ኖሮ በድንኳን ያለፈ እንጂ የኔ የሚለው የራሱ የሆነ ቤት ያልነበረው ሰው ነው። ስለዚህ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። እግዚአብሔር ዓይኑን አነሳና አብርሃም ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። መጀመሪያ ተገለጠለት የተባለው እግዚአብሔር ነው። አብርሃም ደግሞ ሲያይ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብሎ ለመነ። ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ ብሎ ያው ለመናቸው። ስለዚህ ወደ ባሪያችሁ መጥታችኋልና በማለት እነርሱም እንዳልህ አድርግ አሉት። እነርሱም እንዳለ እንደ ጥያቄውን የአብርሃምን ጥያቄ ተቀበሉ። ከዛም አብርሃም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባ። 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ፣ ለውሹም እንጎቻም አድርጊላቸው፣ እንጎቻም አድርጊ አላት። እሷም አብርሃም እንዳላት አዘዘችው። አብርሃም እንዳላት አደረገችው፣ ታዘዘችው። እንግዲህ የቀረበውን ሁሉ ያው ምግብ ያው በፊታቸው ቀርቦ በሉ ነው የሚለው። እንግዲህ ሥላሴ ምግብ በሉ ወይም እግዚአብሔር ያው እንግዲህ ሁላችንም እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው። ከሦስቱ አካላት አንዱ የሆነው መድኃኒታችን ኢየሱስ ክርስቶስ እንኳ በምድር ሲመላለስ ከኃጢአት በቀር እንደ ሰው ሁሉን ሆነ፣ በላ ጠጣ ስንል በለበሰው ሥጋ ፍጹም ሰው ስለሆነ እንጂ እንግዲህ ያው ሥላሴ ወይም እግዚአብሔር የምንለው በመለኮታዊ አጠራር የሚበሉ ሆኖ ሳይሆን ነገር ግን ለአብርሃም በሚረዳው ሁኔታ፣ ለአብርሃም በሚገነዘበው ሁኔታ ብዙ ጊዜ በመጽሐፍ ቅዱስ ሰዎች እንዲረዱ፣ ምክንያቱም መጽሐፍ ቅዱስ ለሰዎች ጥቅም፣ ለሰዎች መዳን፣ ሰዎች እግዚአብሔር እንዲያውቁ የእግዚአብሔርን ስና እንዲረዱ ስለሆነ ሰዎች በሚረዱት መንገድ የተገለጡ ሁኔታዎች ያው ይኖራሉ አሉ። አዎ ከዚህ በኋላ እነርሱም በሉ ካለ በኋላ እነርሱም ይላል ሚስት ሳራ ወዴት ናት አሉት። እነርሱም ሚስት ሳራ ወዴት ናት? እዚህ ክፍል ላይ እነርሱም እርሱም የሚለው በተደጋጋሚ የተገለጸ ቃል ነው። ሚስት ሳራ ወዴት ናት አላቸው። ሚስት ሳራ ወዴት ናት አሉት። እርሱም በድንኳኑ ውስጥ ናት አላቸው። እርሱም እዛ እነርሱም ብሎ ነበር። እዚህ ላይ ደግሞ ቁጥር 10 ላይ እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራ ልጅ ታገኛለች አለ። ሳራም በድንኳኑ ደጃፍ በስተኋላው ሳለች ይህንን ሰማች። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመውም አርጅተው ነበር። በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀሁ በኋላ በውኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግለዋል፣ እንዴት ይሆናል ብላ ሳቀች። እግዚአብሔርም አብርሃምን አለው፣ ካረጀሁ በኋላ በውኑ ወልዳለሁ ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬ ወደ አንተ እመጣለሁ፣ ወደ አንተ እመለሳለሁ፣ ሳራም ልጅ ታገኛለች አለው ነው። እንግዲህ የበዓሉ ዋና ትኩረት እዚህ ላይ የተመሰረተ ነው። እንግዲህ ዕለቱን በማስመልከት የሚተረከው የሚሰጠው ትምህርት የአብርሃሙ ሥላሴ እየተባለም በብዙዎች ዘንድ የሚነገረው ከዚህ የተነሳ ነው። እንግዲህ እዚህ ላይ በዋናነት እንደሰማነው ሳራን ያሳቃትና ያስገረማት ጉዳይ ነበር። ምክንያቱም አርጅታ ባሏም አብርሃም አርጅቶ መውለድ የማይችሉበት ጊዜ ላይ ልጅ ታገኛላችሁ፣ ልጅ ትወልጃለሽ ማለት ሳራን ያሳቃት ነገር ነበር። የዛሬ ዓመት እንደ ዛሬው ወደ አንተ በእውነት እመለሳለሁ፣ ሚስት ሳራ ልጅ ትወልዳለች የሚለው ሳራን አሳቃት። ለምን አሳቃት ካልን የማይሆን ነገር የሚመስለው በጆሮዎቿ ስለሰማች ነው። ወገኖቼ ለሰው የማይቻል የሚመስለው ለሰው የማይመስል የሚመስለው ለእግዚአብሔር ግን ይሆናል። ክብርና ምስጋና ለእርሱ ይሁን። እርሱ ሁሉን ቻይ ስለሆነ፣ እርሱ ሁሉን ስለሚያደርግ፣ ምስጢር የሆነው ለዘመናት ምስጢር ሆኖ ያልተፈታው ነገር እንቆቅልሽ የሆነው ነገር በእግዚአብሔር ሁሉን ቻይነት ግን በጊዜውና በሰዓቱ እርሱ ባለው ቀን ይፈታል። ለእግዚአብሔር ጊዜና ሰዓት የለውም፣ ሁልጊዜም የእርሱ ስለሆነ። አዎ ሳራን ያሳቃት ልጅ የመውለድ ጉዳይ በውኑ ለእግዚአብሔር የሚሳነው ነገር አለን የሚል ጥያቄ አስከትሏል። እውነት ነው፣ ለእግዚአብሔር የሚሳነው ነገር የለም። ዛሬም ሁላችን ይህን ነገር ልናስተውል ያስፈልጋል። እንቆቅልሽ የሆነብን፣ ምስጢር የሆነብን፣ የከበደብን ነገር ሁሉ ለእግዚአብሔር ምኑም እንዳልሆነ ከዚህ ታሪክ የምንማረው እውነት እንዳለ ልንገነዘብ ያስፈልጋል ወገኖቼ። ይህ ለእግዚአብሔር የሚሳነው ነገር የለም የሚለው ድንግል ማርያምም በመልአኩ በቅዱስ ገብርኤል በኩል የተነገራት ይኸው ነበረ። ወንድ ሳላውቅ እንዴት ይሆንልኛል ባለች ጊዜ የመልአኩ መልስ ለእግዚአብሔር የሚሳነው ነገር የለም የሚል ነበር። እርሷም እንደ ቃልህ ይሁንልኝ አለች። ዛሬም እንደ ቃሉ እንዲሆንልን ወገኖች በከበደብን ነገር፣ በተጨነቅንባቸው ነገሮች ሁሉ እንደ ሳራ የማይሆን የሚመስሉ የሚያስቁ ነገሮች ሁሉ በሕይወታችን እንደሚፈጸሙ ከሳራና ከአብርሃም ሕይወት ልንማር ያስፈልጋል። አብርሃም ገና ከቀየው ከቤተሰቡ ተለይቶ እግዚአብሔር ወዳዘዘው መንገድ ጉዞ ሲጀምር ነበር። እባርካለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን በማለት የተናገረው። የእግዚአብሔር በረከት በሁላችንም ላይ ይሁን። የእርሱ ክብር በሁላችንም ሕይወት ይኑር ወገኖቼ። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ በዘመኑ መጨረሻ ላይ አዎ እንደገለጸው እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርካለሁ እያበዛሁም አበዛሃለሁ ብሎ በእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ ሲል ገለጸ። ዕብራውያን 6 ቁጥር 13 ላይ በእውነት እየባረኩ ባርካለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በሌላ በማንም ሊምል ስላልቻለ በራሱ ማለ፣ በራሱ ማለ። የእርሱ በረከት ወገኖቼ ዛሬም ከሁላችንም ጋር ይሁን። የእርሱ በረከት ካልጎበኘን ከኛ አቅም በላይ በሆነው ነገር፣ ለእኛ ምስጢር በሆነው ነገር፣ በዘመናት ውስጥ እንቆቅልሽ የሆነ ከባድ የሆነ ነገር ሁሉ የእርሱ እጅ የእርሱ ድንቅ ስራ በሕይወታችን ካልተገለጠ ሰው ምንም ማድረግ ስለማይችል ነው። እንደምናየው እንግዲህ እንደ ሀገርም እንደ ሕዝብም ብዙ ሰዎች ተጨንቆ ተጠቦ የሚኖሩበትን ይህንን አስጨናቂ ዘመን የእግዚአብሔር ድንቅ ስራ በሕይወታችን እንዲገለጥ፣ በሀገራችን እንዲገለጥ፣ በሕዝባችን እንዲገለጥ። ሰው በብዙ ጭንቅ ውስጥ ነው ያለው። ሰው በብዙ ችግር ውስጥ ነው ያለው። ሰው በብዙ ረሃብ ውስጥ ነው ያለው። ሰው በብዙ ጦርነቱ በሰላም እጦት ውስጥ ነው ያለው። እያንዳንዱ ሰው በሰቀቀን ውስጥ ያለበት ጊዜ ላይ ደርሰናል። ስለዚህ አብርሃምን ሳራን በሚያስፈልጋቸው ነገር የጎበኘ እግዚአብሔር በእኛም እንደ ሀገር እንደ ግል በእያንዳንዳችን ሕይወት እርሱ ይጎበኝልን ዘንድ እኛም ልባችንን በእምነት ለእርሱ ልናዘጋጀው ይገባል። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን።